ስትይ ዛሬ
ድል ለጨረቃ family ብያለሁ። ልክ አሸንፈው የጨረቃ family እንደዚህ በአበባ ሽብርቅ ብለው እንዲመጡ ባለሙሉ ተስፋ ነኝ። ሁላችሁም የልባችሁን አስተዋጽኦ እያደረጋችሁ ነው። እንግዲህ ድል ለቡቡ ብላለች ሀይሚዬ ማለት ነው። እኔ ግን አንድ ነገር ማለት ፈልጋለሁ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብ አስተያየታችሁን በ comment መስጠት ትችላላችሁ ማለት ነው። ዛሬ አንድ ነገር ላይ የመጣሁት እንግዲህ ሀይሚዬ እዚህ ጨዋታ ውስጥ ትጫወታለች አትጫወትም? ሀይሚዬ ብትገባ በጣም የተሻለ ነው ብዬ አስባለሁ እኔ ማለት ነው። ምክንያቱም ከቡቡዬ ጋር በአንድ ላይ ሆነው ይሄን game ቢያስተላልፉት በጣም ደስ ይለኛል ይመስለኛል። እሱ ብቻ አይመስለኝም። ከዚህ በፊትም ብቻውን ነው እሱ የተጫወተ የነበረው። ግን ያው ቢያሸንፍም እንትኑ ላይ የበጎ አድራጎቱ ላይ እሱም ነበረበት። በጣም ደስ የሚለው ነገር ግን ቢያሸንፍ ደስ ይላል። ግን ደግሞ ቢሸነፍም ምንም ማለት አይደለም። ብቻ ግን push የምታደርጉት ነገር እህቶቼ wow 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 ደስ ይላል። በቃ ቡራ በቃ ኩራብን በኛ፣ እኛም ባንተ እንኮራለን፣ አንተም በኛ ኩራብን። በጣም ብዙ እህቶች ናቸው በቃ profile ቀይረው ምናምን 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 oh my God ደስ ሲል ደግሞ በቃ አሸንፈህ ደግሞ እንደምታኮራን ባለሙሉ ተስፋ ነኝ ማለት ነው። ድል ለጨረቃ family፣ ድል ለቡቡ ብያለሁ እኔም ማለት ነው። ሀይሚ እንዳለችው ግን ሀይሚ ጨዋታው ላይ ብትኖር በጣም ደስ ይላል። ጨዋታው ላይ ሀይሚ እንድትኖር push አድርጓት። ያው busy ናት፣ አሟታል፣ ትምህርት አለ ምናምን፣ ብቻ አንድ ቀን ይችን ነገር አጣባ ለሆነ time ላይ ብትገኝ በጣም አሪፍ ነበር የጨዋታው ላይ ብዬ አስባለሁ። በእኔ ሀሳብ ማለት ነው። ድምቅ ነበር የሚለው ማለት ነው። እና ቤተሰብ ምን ትላላችሁ? ሀይሚ ትኑር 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 በሉ እስኪ። እና ሀይሚ ትኑር፣ ምናልባትም ልትኖር ትችላለች፣ ግን ብዙ ጊዜ ሲያነሷት አልሰማሁም። ለዛ ብዬ ነው። እና ደግሞ እንትኑ ላይ ይሄ VS የሚለው ላይ ጆኒና ቡራ ብቻ ነው የሚለው። So ያኔ እሷ ብትገባ እንትናም ደግሞ ጆም ደግሞ የፈለገውን ሰው ያምጣ፣ መቅዲን ይዞ ይምጣ ከፈለገ። እንደዛ ቢሆን በጣም አሪፍ ነበረ ብዬ አስባለሁ። Anyways ያው ድል ለቡቡና ለጨረቃ family ብያለሁ። ሌላው እዚህ ጋር እንግዲህ ኮፒ፣ አረ ቡታጅራዎች ምንድነው ኮፒ የምታደርጉት እንዴ? ናቲ ስምረት ናት እቺ ስምረት ናት ብዬ አስባለሁ። ስምርዬ ምን አስበሽ ነው አንቺ ደግሞ የወንድምሽን ኮፒ አድርገሽ በቃ እንደዚህ እንዴ? አረ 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 ሳምሪ መሰለችኝ guys፣ እናት አይደል? አልተሳሳትኩም። ናቲ ፓስፖርት ላወጣ ነው እያለ ነበር እንግዲህ በባለፈው። የት ሊሄድ እንደሆነ አላቅም። ምናልባት ከሚሄድበት አትሄድ እያለችው ይመስለኛል እንግዲህ ባላቅም እንግዲህ ነገሩን። ሳምርዬ እኮ ከቤኪ ጋር ደብዳቤ ብዙ እየተጻፈልች ነው ቲክቶክ ላይ። እንግዲህ ማን interview ያደርግሽ ይሆን? እንግዲህ ደግሞ እስኪ እንደ ሀይሚና እንደ ብሩኬ አንድ መላ መፍጠር አለብን ለዚች ለሳምሪ ማለት ነው። ምክንያቱም መስራት አለባት፣ ማደግ አለባት። አንድ በቃ የሚያግዛት ሰው ያስፈልጋታል። ስለዚህ የማዳም ቅመሞች እንዴት ነው አይታችኋታል? አንድ ሁለት ሶስት ቦታ አይታችኋታል። እና እስኪ ግጣሟን ከየት ወዴት እንጀምር? ቤኪም ምርጥ ልጅ ነው በነገራችን ላይ ማለት ነው። ናቲ እንኳን የሚያዝ ልጅ አይመስለኝም ሳስበው ማለት ነው። ማለት ሊያዝ ሲሉት ሙልጭ ምናምን የሚል ይመስለኛል። እንደዛ ይመስለኛል style ኡ ዝም ብዬ ሳየው ማለት ነው። እና ቤኪ ደግሞ የሆነ ወሳኝ ሰው ይመስለኛል እንዲሁ ሳየው ዝም ብዬ ማለት ነው። በማየት አይደለ እንግዲህ ቤኪ ወሳኝ ሰው ይመስለኛል ለሳምሪ ማለት ነው። እና እስኪ ምን ትላላችሁ guys? እስኪ እንቀድሰው። ከተሳካ ተሳካ፣ ካልተሳካ ለነገሩ የሀይሚና የቡራ ሲሳካል ብለን መች አሰብን? እድሜ ለአልሚ፣ አልሚ ናት። እነሱንማ ሳላጣምርን ያልተኛም ብላ እንቅልፏን ትታ 24 ሰዓት ሙሉ ይኸው ተሳካላት። አሁን እኛን ሁሉ ማረከችን እንኳን እነሱን ቀርቶ ማለት ነው። እና እስኪ ደግሞ ሳምርዬም ተማሪ ናት፣ የሚያግዛ ሰው ያስፈልጋታል። ምርጥ ሰው ምረጡላትና ከዛ ቡራ እናስፈቅደዋለን። ቡራ መቼስ እሺ አይልም መቼም፣ ቡራ እናስፈቅደዋለን። ቡራ በእኛ በቤተሰቦቹ እምቢ ስለማይል እናስፈቅደዋለን ማለት ነው። እና ለሳምሪ ይሄን ይመስላል መልእክቴ ቤተሰብ። ሌላው ደግሞ የመጣሁበት ነገር ሲንደሬላችን ሲንዴሬላዋ ሄሉ እንግዲህ ዛሬ ማንም ይንጫጫ ማንም ይንጫጫ እኔ ቤተሰቦች ደህና ሁኑልኝ እመጣለሁ፣ ማታ እንገናኝ ብላለች። እንኳን ደህና መጣሽ። እኛ የምንፈልገው ያንቺን ጥንካሬ ያንቺን ደስታ ነው እንጂ የምንፈልገው ወደ ኋላ እየተመለሱ ማለቃቀስ፣ ወደ ኋላ እየተመለሱ ያለፈ ታሪክ ዛሬ ላይ የ2016ን 2017 ላይ አንጥቶ መታመም በጣም የሚያስጠላ part ነው እና ያን የሚደብረን እንጂ አንቺ ጠንክረሽ በራስሽ idea በራስሽ ሀሳብ የራስሽን ጥንካሬ ስታሳይን እኛ ጠንካራ እንሆናለን። አንቺ ስታለቅሽ እያየን በቃ እኛም ደግሞ ቅስማችን ይሰበራል። ስለዚህ ከዛ ህይወት እግዚአብሔር ያወጣሽ አምላክሽን እያመሰገንሽ ከጎንሽ የሚሆነውን ሰው ማየት መምረጥ ያንቺ ፋንታ ነው። ያዋጣኛል፣ ያስኬደኛል የምትይውን ሰው ማየት ማመዛዘን ያንቺ ፋንታ ነው። እኛ ሙላዝም ጎኗ አላዛር ስላለ አላዛር ሳያፈቅራት፣ አላዛር ሳይወዳት አላዛር ጋር ሁኚ ማለት አንችልም። በቃ የሚወዳት፣ የሚያከብራት፣ ልክ እንደ ብሩኬ ፍቅር የሚሰጣት፣ እንደ ብሩኬ የሚንከባከባት ወንድ ከሆነ okay ደስ ይለናል፣ እኛ ደስ ይለናል። ደግሞ ጀመር ጀመር እያደረገው ነው እንደምታዩት። አላዛር ዱባይ ላይ መጥቶ ነው። ባለፈው ከዚህ ከቲክታከሩ ከናቲ ጋር አይቼው ነበር። ቲክታከሩ ናቲን ታውቁታላችሁ። ይሄ game የሚጫወተው TikToker ላይ እንደውም አርቲስቶቹ ምናምን ዱባይ ይቀበላል። ከእሱ ጋራ live ላይ ያየሁትና ወይ ይሄ ልዩን ጥሎ የት መጣ ምናምን አልኩኝ። ከዛ ሄሉዬ በዛ መሀል ደግሞ ወደ ኋላ ታሪኳ ተመልሳ ስታለቅስ ወይኔ አላዛር ስለሌለ ነው ወይስ ይቺ ልጅ እውነት አሁንም አልለቀቋትም ብዬ ከዛ ማርክ ጋር ሲሄድም ማርክም ለምን በውስጥ እየመጣችሁ እንድትሉኝ ያላችሁ የሞተ ታሪክ የተቀበረ ታሪክ እንደዚህ እንደዚህ ሲል ወይኔ እነዚህ ልጆች ምንድን ነው ለሁለቱም በአንድ ቀን ነው እንዲህ የሚተነኩሏቸው፣ በአንድ ቀን ነው እንዲህ የሚበጠብጧቸው ብዬ ከዛ በኋላ እንደውም ትናንትና ሀሳብ ሰጥቼ ብዙ ቤተሰብ ወዳችሁት ነበርና ጉዞሽን በቃ ጉዞሽን መልካም አድርገሽ የምትጓዙ አንቺ ነሽ ሄሉ ማለት ነው። የአንቺ ጥንካሬ ብቻ ነው የሚጠበቀው። እዚህ ጋር ማንም አንቺን push የሚያደርግሽ የለም። ወንድምሽም፣ ቤተሰብሽም፣ ሁሉም አሁን ላይ ያለሽው አንድ እግዚአብሔርና አንቺ ብቻ ነሽ። በአሁን ሰዓት ጥሩ ጓደኛ፣ መልካም ጓደኛ ማግኘት በራሱ በጣም ይከብዳል። በዚህ በሁሉም ሁሉ ነገር የተቃጠለበት ጊዜ ነው አሁን ላይ ሁሉም ለራሴ ለራሴ የሚሯሯጥ ሰው ነው። ገባችሁ? በአሁን ሰዓት መልካም ጓደኛ ማግኘት እውነት እግዚአብሔር ሲባርክና ሲመርቅ ነው እንጂ መልካም ጓደኛ ማግኘት በጣም ይከብዳል። የሴትም በሉት የወንድም በሉት ማለት ነው። ከጎናችሁ ሆኖ በቃ በደከማችሁ ጊዜ፣ ባዘናችሁ ጊዜ አይዟችሁ የሚያስብል ሰው ለሰው ክፉ ብንሆንም ሰው ለሰው ደግሞ የሆነ ሰዓት ላይ ያስፈልጋል ቤተሰብ እና ከዛ ከዛ አንጻር እኛ አላዛር ከጎንሽ ስለሆነ በጣም ደስተኛ ነን። የነገን ደግሞ እግዚአብሔር ነው የሚያውቀው። አልፎ ተርፎ ከእናቱ ጋር አስተዋውቋታል። በቃ የእናትነት ስሜቱ ከባድ ነው። እናት የሌለው ሰው በጣም ይከብዳል። በጣም ያንን ነገር ቢያንስ እንኳን ምንም ባትወለድም just እንደ እናቷ ነው የምትሆነው። በጣም ደስተኛ ሆና ነው የተቀበለቻት። የአላዛርን እናት አይተናል። በዚህ አጋጣሚ አላዛር እናመሰግናለን በጣም ፈጣሪ ያክብርልን። ማለት ከነበረችበት ያ ሁሉ እኛ እኔ ማለት አያት አለው ግን ብዙ እንደዚህ ቁስሏን አልተረዳዋትም ነበር። እሱ ግን እሱ አምጥቷት ከእሱ ጋር ራሱ መቋቋም አቅቷት ከዛ ደግሞ ሆስፒታል ገብታ ምናምን ከዛ በኋላ ነው እኔ እሷን መረዳት የጀመርኩት ሄሉን ማለት ነው። እና የሰው ልጅ ብዙ መስዋዕትነት ያሳልፋል። ግን ደግሞ ያ የምናሳልፈው መስዋዕትነት እኛ በምንፈልገው መንገድ አይደለም የምንሄደው። ሁልጊዜም እግዚአብሔር የፈቀደው ነው የሚሆነው። እውነት ቡራን በዚህ ነው የምወደው። ቡራ ምን ይላል እንግዲህ እግዚአብሔር ከፈቀደ ሁሉም ነገር ይሆናል። እግዚአብሔር ከፈቀደ ወደፊት ባገባሽ እስኪ እንደ ባልና እንደ ሚስት እንሁን ሲል የሆነ ጊዜ እዛ አዳማ የሄዱ ጊዜ አዳማ ነው እንትን ሐዋሳ የሄዱ ጊዜ ሲል በቃ ማለት ተስፋቸው በእግዚአብሔር ነው። ገባቸው። ስለዚህ ሄሉዬም ተስፋሽ በእግዚአብሔር ይሁን። ደግሞ በጣም ጸሎት ትጸልያለሽ፣ ቤተክርስቲያን ትሄጃለሽ። ሁሌ ካሜራ ላይ እንደዚህ ሳይሆን ቤተክርስቲያን እንደምትሄድ ሁሉ ብቻ ልቦናሽን ፈጣሪ ሰፊ እንዲያደርግልሽ መጸለይ ብቻ ነው ያለብሽ እንጂ ወደ ኋላ ታሪክሽ እየተመለስሽ ደግሞ ድጋሚ ትላንት ያለፈውን ለዛሬ እንደ አዲስ ማልቀስ፣ እንባ ማፍሰስ፣ ኧረ በፍጹም ከአንቺ አይጠበቅም ይሄ። እኛ ከአንቺ አንጠብቅም ይሄንም ማለት ነው ሄሉዬ። እኛ አንቺ እንድትጠነክሪ ስንት ነገር ስንት ማለት እኛ ማለት በአካል አግኝተን እንደዚህ ባናይሽም በሀሳባችን ስንት ነገር እንመኛለን። እኔ ይሄ ደስታዋ ስለተመለሰ እንደዚህ ደስተኛ ሆነ አሁን ከእንትና ጋር በሰራችሁ በጣም ነው ደስ ያለኝ፣ የምሬ ነው። ሀብታ እንትና ሶፊያ ለራሱ አሁን ላይ እግዚአብሔር ይመስገን ሶፊያ ራሱ በጣም ጥሩ ስራ እየሰራች ነው። ሀገሯ ገብታ ምናምን ሀገሯ ነው ወደ እንትን ምንድን ነው የሚባለው ሀገር ስሙ ጠፋኝ። እዛ ብቻ እዛ ሄዳ ጥሩ ጥሩ ስራ እየሰራች ነው ከወንድሞቿ ጋር ሆና ከጓደኛዋ ጋር እና በጣም ደስ ይላል። የሰው ልጅ በቃ እናንተ አሁን ሄሉ በቃ አሪፍ ነው። አልወለድሽ ምን አላልሽ በቃ አንዳንዴ እኮ ለልጃችሁ ስትሉ ዝቅ ብላችሁ የምትኖሩት ኑሮ በጣም ያስጠላል። ራሳችሁን አጥፉ አጥፉ ይላል። ግን ሄሉ አንድ ብቻሽን ነሽ። ራስሽን ደግሞ ከፈጣሪ ጋር አጽናንተሽ አሁን ጥሩ ሁኔታ ላይ ነው ያለሽው፣ እግዚአብሔር ይመስገን። ያ ያለፈውን ነገር አለማስታወስ፣ ወደፊትሽ ብቻ መጓዝ፣ የፊትሽን ብቻ ደስታ መፈለግ፣ የኋላ ጨለማውን እንደገና ወደ ኋላ ተመልሰሽ ለማየት አትሞክሪ ሄሉ። ወደፊት ወደ ብርሃን ብቻ ብርሃን ብቻ መፈለግ ነው ያለብሽ እና እኔ ለሄሉ ይሄንን ነው የምለው። መልእክቴ ከደረሳት አስተላልፉልኝ። በጣም በጣም ነው የማመሰግናችሁ ውድ ቤተሰቦቼ፣ ያላችሁ አመለካከት ያላችሁ ድጋፍ ለሴት ልጅ በጣም በጣም ደስ ይላል። በዚሁ እንቀጥልበት ማለት ነው።
በቃ እኛ ወንድሞቻችንን አንጎዳም፣ እህቶቻችንን አንጎዳም። ብዙ ጊዜ ለሴት ታደላላችሁ፣ ለወንድ ታደላላችሁ የምትሉ ቤተሰብ አላችሁ። ግን ማንም ሰው በስራው ልክ ነው የሚነገረው። ማንንም ሰው በስራው ልክ ነው የምንረዳው። እኔ ሄሉን እዚህ ጋር እንደዚህ ስላት ማርክ መጥፎ ነው እያልኩ አይደለም። ማርክም ወንድማችን ነው። ማርክንም እናበረታተዋለን። ይደግ፣ የራሱ የሆነ ህይወት ይኑረው። ግን ምንድነው እዚህ ጋር የሴት ልጅ ደግሞ ይብሳል። በተለይ ደግሞ ሄሉ ቤተሰብ የላትም፣ የሚያጽናናት የላትም። ያ ነገር በጣም ያሳምመኛል ሳስበው ማለት ነው። እና ከዛ ከዛ አንጻር ነው ውድ ቤተሰቦቻችን እና ለሁላችንም እግዚአብሔር የፈቀደልን ነገር አለ። እኛ በምንለው፣ እኛ ስለቸኮልን፣ እኛ ስለሮጥን እኮ የሚሆን ነገር የለም። እና ቤተሰቦችዬ ይሄንን ለሄሉ አድርሱልን። ሄሉዬ ጠንክሪ፣ ከዚህ በላይ ብዙ ነገር እንጠብቃለን። አመሰግናለሁ። መልካም ጊዜ።